ሰላም ቅዱሳን፣ እንዴት ከረማችሁ? እግዚአብሔር የተባረከ ይሁን። ደግሞ ዛሬም እድልን የሰጠን ጌታ ስሙ ይባረክ። የእግዚአብሔርን ቃል አብረን እንካፈላለን። የምንካፈለው ክፍል ያለው ኤርሚያስ 17 ከቁጥር 5 እስከ 8 ነው። ከዛ በፊት ግን ጊዜውን ለጌታ አሳልፈን እንስጥ። አባታችንና አምላካችን እግዚአብሔር ሆይ፣ ስለዚህ ጊዜ እናመሰግንሃለን። በልጅህ በኢየሱስ ክርስቶስ ስም ጌታ መንፈስ ቅዱስ ደግሞ በቃልህ እንድትናገረን ጌታ ሆይ በኢየሱስ ስም ላንተ ጊዜውን አሳልፈን ሰጠን። የትኛውም ሊገዳደረን የሚፈልግ ክፉ መንፈስ በኢየሱስ ክርስቶስ ስም የታሰረ ይሁን። ጌታ ሆይ አመሰግንሃለሁኝ። አልፈህ በቃልህ እግዚአብሔር ሆይ ሕዝብህን መናገር ስለሚሆን ጌታ ሆይ ስለምታጽናና ቃልህ ዝም ብሎ ስለማይመጣ ጌታ ሆይ አመሰግንሃለሁ። በኢየሱስ ክርስቶስ ስም ጸለይኩ፣ አሜን። ኤርሚያስ ምዕራፍ 17 ከቁጥር 5 እስከ 8 ድረስ እግዚአብሔር እንዲህ ይላል፣ በሰው የሚታመን ስጋ ለባሹንም ክንዱ የሚያደርግ ልቡም ከእግዚአብሔር የሚመልስ ሰው እርጉም ነው። በምድረ በዳ እንዳለ ቁጥቋጦ ይሆናል፣ መልካምም በመጣ ጊዜ አያይም። ሰውም በሌለበት ጨው ባለበት ምድር በምድረ በዳ በደረቅ ስፍራ ይቀመጣል። በእግዚአብሔር የታመነ እምነቱም እግዚአብሔር የሆነ ሰው ብሩክ ነው። በውሃ አጠገብ እንደተተከለ በወንዝም ዳር ስሩን እንደሚዘረጋ ሙቀትም ሲመጣ እንደማይፈራ ቅጠሉም እንደሚለመልም በድርቅ ዓመትም እንደማይሰጋ ፍሬውን እንደማይቋረጥ ዛፍ ይሆናል። ኢየሱስ ጌታ ነው። እንግዲህ እዚህ ክፍል ላይ ሁለት ሰዎችን እናያለን። እነዚህ ሁለት ሰዎች ከምርጫቸው የተነሳ ወይንም ከቆሙበት ማንነት የተነሳ እግዚአብሔር ስም ሲሰጣቸው እናያለን። እና አንደኛውን እርጉም ሲለው፣ አንደኛውን ደግሞ ብሩክ ሲለው እናያለን። እና ይሄ ስም እንዲሰጣቸው ያደረጋቸው ነገር ከነሱ ምርጫ ነው። ምርጫቸው ምንድን ነው? አንደኛው በስጋ ለባሽ የሚታመን ነው። አንደኛው ደግሞ በእግዚአብሔር የሚታመን እምነቱም እግዚአብሔር የሆነለት ሰው ይላል። እና ይሄ መታመን መደገፍን፣ ምርኩዝ ማድረግን ክንዱ የሚያደርግ ይለዋል። እና እንደዚህ አይነቱን ሰው እግዚአብሔር ምን እንደሚገጥማቸው እነዚህ ሁለቱም ከምርጫቸው የተነሳ ይሄ ስሙ ብቻ አይደለም የተሰጣቸው፣ ነገር ግን ምን በህይወት ዘመናቸው ምን እንደሚከተላቸው ምን እንደሚሆን ይሄ ምርጫ ወይንም የቆሙበት ቦታ ምን አይነት ውጤት እንደሚያመጣ በህይወታቸው ላይ ይናገራል። እና ዛሬ እነዚህን ነገሮች እናያለን። በእውነት በእግዚአብሔር የምታምኑ በጣም ደስ ይላችኋል ብዬ አምናለሁኝ። ምክንያቱም በከንቱ አይደለም በእግዚአብሔር ማመናችን ውጤት አለው፣ ውጤት አለው። የሚታይ ነገር በህይወታችን በመንፈሳዊ ህይወታችን የሚታይ ነገር አለው። እንደዚሁም ስጋ ለባሽን መደገፊያ ያደረገም ሰው ደግሞ ውጤት አለው። ስለዚህ ባለማወቅም ሊሆን ይችላል፣ በተለያየ ተጽዕኖ እንደዚህ አይነት ህይወት ውስጥ ደግሞ ያላችሁ መደገፊያችሁን ወይንም መታመኛችሁን ዛሬ ከዚህ ቃል የተነሳ ታስተካክላላችሁ። ስለዚህ ለኩነኔ አይደለም እንዲህ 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 ይሆናል እያለ ይናገራል። ለኩነኔ አይደለም ይህንን የምንለው፣ ነገር ግን ቃሉ የሚለውን እናያለን። እንድናስተካክል ነው፣ ምርጫችንን እንድናስተካክል ነው የእግዚአብሔር ቃል የሚናገረው። እና ይሄ ስጋ ለባሹን መታመኛ ያደረገ ሰው መጀመሪያ ላይ የሚገርማችሁ በእግዚአብሔር ነበር ይታመን የነበረው። ልቡን ከእግዚአብሔር ነው የሚመልሰው። እግዚአብሔርን የሚያውቅ ሰው ነው፣ የማያውቅ አይደለም። እና የተጻፈውም ለእስራኤላውያን ነው። እግዚአብሔርን የሚያውቅ ሰው ነው። ነገር ግን ከእግዚአብሔር መታመኑን መልሶ ወደ ስጋ ለባሽ ሲያደርግ ነው። እንደዚህ ይላል ቁጥር 5 ላይ እግዚአብሔር እንዲህ ይላል፣ በሰው የሚታመን ስጋ ለባሹንም ክንዱ የሚያደርግ ልቡንም ከእግዚአብሔር የሚመልስ ሰው። አያችሁ፣ መጀመሪያ ልቡ ከእግዚአብሔር ጋር ነበረ፣ መተማመኛው እግዚአብሔር ነበረ። ግን መልሷል። ሳያውቀው ሊሆን ይችላል፣ ተሳስቶ ሊሆን ይችላል፣ ወይንም የሆነ ከጊዜ የተነሳ አንዳንድ ጊዜ በቃ ሳይታወቅ መንገድ እንስታለን እና እንደዚህ አይነት ሰዎች ካለን ዛሬ እናስተካክላለን ማለት ነው። ኢየሱስ ጌታ ነው። ስለዚህ እነዚህ ነገሮች እንግዲህ ስሙ ብቻ አይደለም ብያቸዋለሁ፣ መገለጫዎች አሉት እና መገለጫዎቹን እስኪ እንይ። ምንድን ነው በህይወቱ ላይ የሚገለጠው ነገር? ይሄ እርጉም የተባለው ምንድን ነው በህይወቱ ላይ የሚገለጠው? ብሩክ የተባለውንም እናየዋለን። ግን እንደተጻፈው መጀመሪያ እርጉም የተባለውን ነው እግዚአብሔር ራሱ እግዚአብሔር ነው የሚናገረው። የተገለጠበትን እንየው። በመጀመሪያ በምድረ በዳ ያለ ቁጥቋጦ ይሆናል። እንግዲህ በእግዚአብሔር ያመኑትም በምድረ በዳ ሊያልፉ ይችላሉ። ይሄ ግን ልዩነቱ መኖሪያው ነው። ቁጥቋጦ እዛው የተተከለ ነው። በእግዚአብሔር የሚያምን ሰው የሆነ ጊዜ ላይ በህይወታችን በተለያየ ምድረ በዳዎች ልናልፍ እንችላለን። ግን ማለፊያ ነው እንጂ መኖሪያ አይደለም። ይሄ ግን ስጋ ለባሹን ክንዱ የሚያደርግ፣ ስጋ ለባሹን መታመኛው የሚያደርግ ግን በምድረ በዳ ላይ እንዳለ ቁጥቋጦ ይሆናል ይላል። በዘለቄታነት ቆይታውን ነው የሚያሳየው፣ ህይወቱን በዛው እንደሚኖር። እና ቁጥቋጦ አይታችሁ እንደሆነ ወደ ክፍለ ሀገር ስንሄድ ብዙ ጊዜ እናያለን። በተለይ እንዲህ ሙቀታማ ቦታ፣ ይሄ በረሃ የሆነ አካባቢ ላይ ብታዩ ቁጥቋጦ በቃ አጭር አጭር እንትን ናቸው። ወደ ዛፍነት አይደርስም። ብታዩት አያድግም። በቃ እዛው ቁጥቋጦ ሆኖ ነው የሚቀረው። የዛሬ 5 ዓመት ብታዩት፣ የዛሬ 10 ዓመት እንደዛው ቁጥቋጦ ነው እና የማይለወጥ ህይወት፣ ለዛው በምድረ በዳ ላይ ተተክለው በቃ ምንም አይነት ለውጥ የማይታይበት ህይወት ማለት ነው። እንደዚህ በስጋ ለባሽ የሚታመን ሰው በህይወቱ ምንም አይነት ለውጥ፣ እድገትን የማይታይበት፣ እንደ ቁጥቋጦ እዛው አጭር ሆኖ የሚቀር ህይወት ማለት ነው። በኢየሱስ ስም እግዚአብሔር ከዚህ ይጠብቀን ወገኖቼ። እንደ አማኝ በመንፈሳዊ ህይወታችን ሁል ጊዜ እድገት ይጠበቅብናል እና የእውነት በእግዚአብሔር ላይ የታመነ ሰው ይሄ ነገር የሚቀጥል ነገር እግዚአብሔር ነው የሚያሳድገው እና ይሄ እድገት የሚታይ ነገር ነው። የዛሬ 10 ዓመት፣ የዛሬ 20 ዓመት እንደነበር ነው አይነት እንደዛው ሁል ጊዜ የቁጥቋጦ ማለት ለሌላው የማይተርፍ እዛው አጭር ሆኖ እንደገና ምድረ በዳ ሁልጊዜ መኖሪያው ከሆነ፣ እንደዚህ ሲሆን ህይወትን መፈተሽ አንዳንዴ ተገቢ ነው። ምንድን ነው እሱ? ምንድን ነው ልክ ያልሆነ ነገር በህይወቴ ያለው? እንዳልኳችሁ ለመክሰስ አይደለም። ዛሬ የእግዚአብሔር ቃል ሲመጣ እኛን ለመለወጥ ነው፣ ለመቀየር ነው እና ራሳችንን እንድናይ ነው። እና እንዲህ ያልተለወጠ ነገር ካለ ያንን መመልከት ይገባል ማለት ነው። እንደ አማኝ መመልከት በመንፈሳዊ ህይወታችን በተለይ በቃ የዛሬ 10 ዓመት የምናለቅስበት ነገር አሁንም እንደዛው የምናለቅስ ከሆነ ካላሸነፍ ነው አንዳንድ ጊዜ ምን ይሆናል መሰላችሁ? እኛ ባደግን ቁጥር ነገሩ ሳይቀየር ይሄ ትናንት ያስለቅሰን ትናንትና ያሳዝነን የነበረውን ነገር እናሸንፈዋለን። ልክ አሁን ልጆችን አይታችሁ እንደሆነ በትንሽ በትልቁ ያለቅሳሉ እና ልክ ግን እያደጉ መምጣታቸው ዋናው ምልክቱ ለማደጋቸው ይሄ ዝም ብሎ በትንሽ በትልቁ የሚያለቅሱትን ነገር እየተዉ ይመጣሉ እና ለውጥ ይታያል በህይወታቸው። እና ልክ እንደዚሁ በመንፈሳዊ ህይወታችንም እንደዚሁ ለውጥ ሊታይ ያስፈልጋል እና ማደግ ይጠበቅብናል ማለት ነው። እና እንደዚህ ቁጥቋጦ የሆነ ማንነት በኢየሱስ ክርስቶስ ስም ዛሬ እግዚአብሔር ያንሳልን። በእንደዚህ አይነት ህይወት ውስጥ ያለን ካለን ቦታ መቀየር ነው በቃ ማለት መታመኛን እግዚአብሔርን ማድረግ ነው። እግዚአብሔር ይቀይራል ማለት ነው። ኢየሱስ ጌታ ነው። ሌላው ይሄ በስጋ ለባሽ የሚታመነው እንዲህ አይነት ነው ብሎ ያለው እግዚአብሔር መልካም በመጣ ጊዜ አያይም። አይገርምም? መልካም የሚባል season አለ እና እነዚህ season ኦችን አያይም። እግዚአብሔር የመልካም ነገሮች ሁሉ ምንጭ ነው። ትክክለኛ መልካም ነገሮች ከእግዚአብሔር ነው የሚገኙት እና ይሄ ስጋ ለባሽ ግን ሰውን ተስፋ እያደረገ እነዚህ መልካም ነገሮችን አያይም አለ። አያይም። መዝሙር 34 ላይ ከቁጥር 8 እስከ 10 እንደዚህ ይላል የእግዚአብሔር ቃል። እግዚአብሔር ቸር እንደሆነ ቅመሱ እዩም ይልና በእርሱ የሚታመን ሰው ምስጉን ነው ይልና ቁጥር 9ን ዘልዬ ቁጥር 10 ላይ ባለጠጎች ደኸዩ ተራቡም፣ እግዚአብሔርን የሚፈልጉት ግን ከመልካም ነገር አይጎድሉም። ኢየሱስ ጌታ ነው። እግዚአብሔርን የሚፈልግ ሰው፣ እግዚአብሔርን የሚከተል ሰው፣ በእግዚአብሔር የታመነ ሰው ከመልካም ነገር አይጎድልም ይለናል የእግዚአብሔር ቃል። እንደዚሁም መዝሙር 104 ላይ ከቁጥር 27 እስከ 28 ምግባቸውን በየጊዜው ትሰጣቸው ዘንድ እነዚህ ሁሉ አንተን ተስፋ ያደርጋሉ፣ በሰጣቸውም ጊዜ ይሰበሰባሉ፣ እጅህን ትከፍታለህ፣ ከመልካም ነገርም ይጠግባሉ። አያችሁ፣ መልካም ነገርን እግዚአብሔር ለሚከተለው ሕዝቡ ከመልካም ነገር አያጎድልም፣ አያጎድልም እግዚአብሔር። ይኸውላችሁ የጊዜ ጉዳይ ነው እንጂ አንዳንዱ ነገር ጊዜ ይጠብቃል እንጂ በእውነት እግዚአብሔርን የሚከተል ሰው ከመልካም ነገር አይጎድልም። የእግዚአብሔር ቃል የሚለን ይሄንን ነው። የመልካም ነገር ምንጭ እግዚአብሔር ነው። በእግዚአብሔር የሚታመን ሰው ከመልካም ነገር አይጎድልም ማለት ነው። በስጋ ለባሽ የሚታመነው የሚደገፈው ግን መልካም በመጣ ጊዜ አያየውም። እግዚአብሔር ይጠብቀን ከዚህ ወገኖቼ። ምንም መልካም የሚባል ዘመን በዘመኑ ላይ የለም ማለት ነው። በቃ እንደዚሁ ዘመኑ በቃ መልካም ባልሆኑ ነገሮች ያልቃል። መልካም ባልሆኑ ነገሮች ጊዜው ይበላል ማለት ነው። በስጋ ለባሽ የሚታመን ይህንን ሳያየው ዘመኑ ያልፋል። እግዚአብሔር ከዚህ ይጠብቀን። ሌላ ሶስተኛው ነገር ሰው በሌለበት ይላል፣ ጨው ባለበት ምድር በደረቅ ስፍራ ይቀመጣል። ኢየሱስ ጌታ ነው። እንግዲህ ይኸውላችሁ ሰው በሌለበት፣ ይሄ ስጋ ለባሽን የሚታመነው ሰው ሰውን ነው የሚፈልገው። ነገር ግን ብቸኛ ነው፣ ሰው የለውም። እሱ ግን ምንድን ነው? ሰውን ነው የሚፈልገው፣ በሰዎች ነው መታመን የሚፈልገው፣ ግን ሰው የለውም። አይገርምም? እግዚአብሔር ነው ለካ ሰውንም የሚሰጠው። እግዚአብሔር ነው ሰዎችንም ስጦታ አድርጎ የሚሰጠው ወገኖቼ። ይሄኛው ሰው ላይ ነው አይኑ፣ ልቡ ሰዎች ላይ ነው። ተስፋ የሚያደርገው እከሌን ነው እከሌን ነው። ግን እነዛ ሰዎች ደግሞ ትምክት ሲሆኑለት አይታይም፣ አይሆኑለትም። አይሆንማ። የሰው ልጅ ተፈጥሮው ራሱ ለእንደዛ አይደለም። የሚገርማችሁ ተሰባሪ ነው ይለዋል። ተሰብሮ የሚወጋ ነው። ስጋ ለባሽን መደገፍ ተሰብሮ ይወጋል። በቃ ከፍጥረቱ ራሱ ለእንደዚህ አልተፈጠረም። Even በሌላው ስጋ ለባሽ አይደለም፣ በራሳችን እንኳን ለራሳችን መታመኛና መደገፊያ መሆን አንችልም። የሰው ልጅ ከፍጥረቱ የፈጣሪው ጥገኛ ሆኖ ነው የተፈጠረው እንጂ በሌሎች እንድንደገፍ አይደለም። ስለዚህ ይሄ ሰው ምንድነው? ብቸኛ ነው፣ ዘመኑን ሰው የለው። እሺ፣ ጨው ባለበት ምድር ይላል፣ በደረቅ ስፍራ ይቀመጣል። ይሄ መቀመጥ ኑሮውን ነው የሚያሳየው። ደረቅ ስፍራ ላይ ይቀመጣል እና ጨው ያለበት ምድር አይታችሁ እንደሆነ ጨው ያለበት ምድር አሁን እኛ ሀገርም አለ፣ ወደ አፋር ምናምን አለ እና ምንም አይነት ህይወት ያለው ነገር የለም እዛ ጋር። ጨው ያለበት ምድር ላይ ደረቅ ነው። አንዳች አይነት ህይወት ያለው ነገር አታገኙም። እንደዚሁ አሁን ሙት ባህር የሚባለው ጨው ነው እንዳለ ሙሉውን ጨው ስለሆነ ነው። ቢጠጣ ራሱ ሰውን ይገድላል። እና ልክ እንደዚህ በእንደዚህ አይነት ስፍራ ላይ ነው ዘመኑ የሚያልቀው። እግዚአብሔር ከዚህ ይጠብቀን ወገኖቼ። በሰው ከመታመን፣ በሰው ከመደገፍ፣ ስጋ ለባሽን መደገፊያ ከማድረግ እግዚአብሔር ይጠብቀን። ዛሬ በእውነት መደገፊያችንን እናስተካክላለን። እግዚአብሔር ብቻ ነው ትክክለኛ መደገፊያ። እሺ፣ ብሩክ የተባለውን ደግሞ እናያለን። እግዚአብሔር ብሩክ ነው ያለውን ማለት ነው። ኢየሱስ ጌታ ነው። ቁጥር 7 ላይ ማለት ነው። በእግዚአብሔር የታመነ እምነቱም እግዚአብሔር የሆነ ሰው ብሩክ ነው። በእግዚአብሔር መታመን ብቻ ሳይሆን እምነቱ ራሱ እግዚአብሔር ነው የዚህ ሰው እና እግዚአብሔር ነው ብሩክ ነው አለው። ይሄ የተባረከ ነው። ህይወት በሱ ዘንድ በእውነት የቀናለት ነው። የተባረከ ሰው ነገር የቀናለት ነው ወገኖቼ። ይሄ ሰው መገለጫው ምንድን ነው? በውሃ አጠገብ የተተከለ ይለዋል። መተከል ዘለቄታን ነው የሚያሳየው። ያኛው በምንድን ነው የተተከለው? በምድረ በዳ ላይ የተተከለ ቁጥቋጦ ነው። ይሄኛው ደግሞ በውሃ አጠገብ የተተከለ ነው። ኢየሱስ ጌታ ነው። ዘለቄታው ህይወቱን ነው የሚያሳየው። በቃ ሁል ጊዜ በዛ ጋር የተተከለ ነው። በወንዝ ዳር ስሩን እንደሚዘረጋ ነው ይለዋል። ወንዝ የሚያሳየው ብዙ ጊዜ የእግዚአብሔር ቃል ወንዝን የሚገልጥበት ከንጽህና ንጹህ ውሃን በወንዝ ይመሰላል። ፈሳሽ ነው ማለት ይሄ ያቆረና ይሄ አንድ ቦታ ላይ የተከማቸ ውሃ ብዙ ጊዜ ቆሻሻ ነው ይባላል። የወንዝ ውሃ ግን ንጹህ ነው ይባላል። እና ልክ እንደዚህ ንጹህ የሆነውን ሁል ጊዜ የሚጠጣው እሱ የተተከለው በወንዝ ዳር ነው። እንደገና አለመቋረጥን ነው የሚያሳየው። ወንዝ ሁል ጊዜ ፈሳሽ ነው፣ አይቋረጥም። እና የማይቋረጥ ምንጭ አለው ማለት ነው። ይህ ሰው የማይቋረጥ ምንጭ አለው። ኢየሱስ ጌታ ነው። በእውነት በእግዚአብሔር የምትታመኑ እምነታችሁ እግዚአብሔር የሆነ እንኳን ደስ አላችሁ። በህይወታችሁ ድርቀት አይኖርም ማለት ነው። ኢየሱስ ጌታ ነው። ሙቀት ሲመጣ ይላል የሙቀት ጊዜ ይመጣል። አያችሁ፣ ይሄ ብሩኩም የተባለው የሙቀት ጊዜ ይመጣበታል እሱም ላይ፣ ነገር ግን እርሱን አያሰጋው። ምክንያቱም የተተከለው በወንዝ ዳር ነው እና የወቅቶች መለዋወጥ እሱን አያሰጋው። ሙቀት ሲመጣ በድርቅም ዓመት አይሰጋም። ኢየሱስ ጌታ ነው። እንዲህ አይነቱ ሰው የወቅቶች መለዋወጥ፣ የጊዜያቶች መለዋወጥ እርሱን አይመለከቱትም። ይስሐቅን ብናይ በእግዚአብሔር የተተከለ ሰው ነው እና በዛ ጊዜ ላይ ድርቅ መጣ፣ የድርቅ ዘመን መጣ። ከዛ እግዚአብሔር እሱ ግን ያ ድርቅ እሱ በዘራው እርሻ ላይ ኃይል አልነበረው። 100 እጥፍ ነው፣ በድርቅ ዘመን 100 እጥፍ ነው ያፈራው። ምክንያቱም እግዚአብሔር ከእርሱ ጋር ነበረ። የእሱ ምንጩ እግዚአብሔር ነው። ኢየሱስ ጌታ ነው። ፍሬውም አይቋረጥም ይላል። እንግዲህ ፍሬ ለመስጠት ሁል ጊዜ የሚገባው ነገር ነው የሚወጣው፣ ማለት የምናስገባው ነገር ነው የሚወጣው ፍሬ ሆኖ። እና ይሄ ብሩክ የተባለው ሁል ጊዜ የሚጠጣው ወንዝ አለ። ስለዚህ ፍሬ አለመስጠት ነው እንደውም የማይችለው፣ ፍሬው ሊቋረጥ አይችልም። እና ሁል ጊዜ በየትኛውም ወቅት እሱ ፍሬ ይሰጣል፣ ፍሬው አይቋረጥም። ኢየሱስ ጌታ ነው። ሁልጊዜ ፍሬያማ ነው ማለት ነው። ከዛ እንደገና መጨረሻ ላይ ዛፍ ይሆናል ይላል። ያኛው ምንድን ነው? ቁጥቋጦ፣ ለሌሎች መትረፍ የማይችል ህይወት። ይሄኛው ግን ዛፍ ይሆናል፣ ጥላ ይሆናል፣ ሌሎችን ያስጠጋል፣ ሌሎች ከስሩ ይጠለላሉ። ኢየሱስ ጌታ ነው። ለሌሎች የሚተርፍ ህይወት ይኖረዋል ማለት ነው። እና ፍሬ ራሱ አንድ ዛፍ ለሌላው ነው እኮ፣ ሌላው አሁን ዛፍ ፍሬ ሲያፈራ ሌላው ሰው እንዲመገበው ነው የሚሆነው። እና ልክ እንደዚሁም በመንፈሳዊው ሰዎች ውስጥ ያለ ፍሬ ለሌሎች ነው። እና እንዲህ የማይቋረጥ ፍሬ አለው ብሩክ የተባለው። እንደገና ለሌሎችም መጋቢ ነው። የተረፈ ነገር አለው። ሌሎችን የሚያስጠልል ህይወት አለው። ዛፍ ይሆናል አለ። ኢየሱስ ጌታ ነው። እውነተኛ አማኝ እንግዲህ የተተከልነው በክርስቶስ ላይ ነው። ክርስቶስ ነው መሰረታችን። በእርሱ ላይ ነው የተተከልነው እና በእርሱ ላይ የተተከለ ደግሞ ፍሬያማ አለመሆን አይችልም። ማለት ፍሬያማ ፍሬ አለመስጠት አይችልም። በግንዱ ላይ የተጣበቀ ሁሉ ፍሬ አለው። እና ዛሬ አሁን አተኩራችሁ እንድትሰሙኝ የምፈልገው በመንፈሳዊ ህይወታችን፣ በተለይ መንፈሳዊ ህይወታችንን እንድናይ ነው የሚያስፈልገው። ምክንያቱም ይኸውላችሁ መንፈሳዊ ህይወታችን ከተስተካከለ ያኛው ተከታይ ነው፣ የሚከተል ነው። ጽድቁንና መንግስቱን ፈልጉ ሌላው ይጨመርላችኋል ነው። እና አማኝ በእውነት ትኩረት ሊያደርግ የሚገባው፣ ሊንከባከበውም የሚገባው መንፈሳዊ ህይወቱን ነው። ሊተጋበት የሚገባው መንፈሳዊ ህይወቱ ላይ ነው። ትኩረት ልንሰጠው የሚገባው መንፈሳዊ ህይወታችን ላይ ነው።
መንፈሳዊው ሕይወት ገዢ ከሆነ፣ መንፈሳዊው ሕይወት የበላይ ከሆነ፣ በላያችን ላይ በሕይወታችን እውነት መንፈሳዊ ማንነታችን ያደገ የበለጠ ወይንም ገዢ ከሆነ ሌላው ነገር ሁሉ ራሱ ስርዓቱን ይዞ ይከተላል። እና መንፈሳዊው ነገራችን ላይ ነው ማተኮር ያለብን። እሱን ደግሞ የተተከልንበት ጌታ ጋራ መጣበቅ ነው። በእርሱ መታመን፣ በእውነት በእርሱ የታመነ እንደዚህ የተንዠረገገ ሕይወት ይኖረዋል ማለት ነው። እግዚአብሔር የተባረከ ይሁን። እግዚአብሔር ይመስገን። እንጸልያለን። እግዚአብሔር ይባረክ። እንግዲህ ራሳችንን እንድናይበት ነው፣ እንድንበረታበት ነው። በእግዚአብሔር የምንተማመን እምነታችንን እንድንቀጥል፣ እንድንጨምር፣ እምነት የሚያድግ ነገር ነው እና እምነታችን በእግዚአብሔር ላይ ያለው እምነታችን እየጨመርን እንድንሄድ ነው። ውጤት አለው፣ ውጤት አለው። ኢየሱስ ጌታ ነው። እግዚአብሔር ይባረክ። እናመሰግንሃለን ጌታ ሆይ ስለሰጠህን ስለዚህ ጊዜ እናከብረሃለን። በኢየሱስ ክርስቶስ ስም እግዚአብሔር ሆይ ጌታ ሆይ ዛሬ ጌታ ሆይ በእውነት ይህንን ለሚሰሙ ሁሉ እኔ ጸልያለሁ። አባት ሆይ የቆሙበትን ስፍራ ማየት እንዲሆን እግዚአብሔር ሆይ በስጋ ለባሽ የሚታመኑ በኢየሱስ ክርስቶስ ስም እምነታቸውን እንዲያስተካክሉ፣ በራሳቸው የሚታመኑ እምነታቸውን እንዲያስተካክሉ፣ አንተ በላከው በልጅ በኢየሱስ ክርስቶስ ላይ ማመን እንዲሆንላቸው፣ በግንዱ ላይ መተከል እንዲሆንላቸው በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ በደረቅ ስፍራ መኖር እንዲያበቃ ከነርሱ ሕይወት ጌታ ሆይ ፍሬ ከማይገኝበት ድርቅ ካለ በምድረ በዳ መቀመጥ እንዲያበቃ እግዚአብሔር ሆይ በጌታ በኢየሱስ ስም ከዚህ ቀን ጀምሮ በእውነት የቆሙበትን ማየት እንዲሆንላቸው እኔ ጸልያለሁ። ጌታ ሆይ እንድትረዳቸው ጸልያለሁ። በጌታ በኢየሱስ ስም በአንተ መታመን እንዲችሉ እንድትረዳቸው በኢየሱስ ስም እኔ እለምንሃለሁ። እግዚአብሔር ሆይ ጸጋ እንዲበዛላቸው እለምናለሁ። ጌታ ሆይ አንተን ማወቅ እንዲሆንላቸው፣ ባወቅንህ ልክ ነውና አንተን የምናምንህ የምንቀርብህ እግዚአብሔር ሆይ በኢየሱስ ክርስቶስ ስም አንተን ማወቅ እንዲሆን ጌታ ሆይ እኔ ጸልያለሁ። በጌታ በኢየሱስ ክርስቶስ ስም አስተማማኝ ያልሆነውን ነገር ከዚህ ቀን ጀምሮ እንዳይተማመኑበት እንዳይደገፉበት በጌታ በኢየሱስ ስም እግዚአብሔር ሆይ ዋጋ በመክፈል ሳይሆን የሚማሩት እነዚህ ጌታ ሆይ በእውነት ጥበበኞችን አንተ በቃል ታስተምራለህና በኢየሱስ ስም ዋጋ ከፍለው እውነት ነው ሰው መታመኛ አይሆንም ብለው ተሰብረው ተጎድተው ሳይሆን አሁኑኑ እግዚአብሔር ሆይ የሚሰሙ ይህንን የሚሰሙ መታመኛቸውን እንዲያስተካክሉ፣ አይናቸውን ከስጋ ለባሽ ላይ እንዲያነሱ፣ አይናቸውን ከራሳቸው ላይ እንዲያነሱ እግዚአብሔር ሆይ ከራሳቸው እውቀት፣ ከራሳቸው ካላቸው ነገር፣ ከራሳቸው ገንዘብም እነዚህ ሁሉ መታመኛ አይሆኑም። ለሰው ልጅ መታመኛ አንተ ብቻ ነህ እግዚአብሔር ሆይ በኢየሱስ ክርስቶስ ስም ዛሬ ይህንን ማስተካከል እንዲሆንላቸው እኔ በኢየሱስ ስም እጸልያለሁኝ። እግዚአብሔር ሆይ የህይወትን ለውጥ ስለምታደርግ አመሰግንሃለሁ። እነሆ በደረቅ ስፍራ ላይ ያሉትን በምድረ በዳ ያሉትን በኢየሱስ ስም የህይወት ለውጥ ስለምታደርግላቸው እግዚአብሔር ሆይ ወደ ለመለመው በአንተ ወደ ታመኑት ሁሌ ልምላሜ ብቻ ወዳለበት ውስጥ እግዚአብሔር ሆይ መግባት ስለሚሆን አመሰግንሃለሁ። ጌታ ሆይ በአንተ የታመኑ ደግሞ ሁሌም ይሄንን ማድረግ እንዲችሉ ልባቸውን ከአንተ እንዳይመለሱ በኢየሱስ ስም እንድትረዳቸው እስከ መጨረሻው ድረስ በአንተ መታመናቸውን እንዲቀጥሉ በኢየሱስ ስም ጸጋ እንዲበዛላቸው እኔ ጸልያለሁ። በጌታ በኢየሱስ ስም አባቶ እንድትረዳቸው በእውነት እስከ ፍጻሜ ድረስ በአንተ መታመናቸውን እንዳያቆሙ ልባቸውን ለሰከንድ እንኳን እግዚአብሔር ሆይ ከአንተ ላይ እንዳያነሱ እንዳይመልሱ እግዚአብሔር ሆይ በኢየሱስ ስም እኔ ጸልያለሁኝ። በእውነት አንተ ለሚታመኑብህ አሳፍረህ አታውቅም አታሳፍርምና ጌታ ሆይ እስከ መጨረሻው ድረስ እስከ ሞት ድረስ የታመንኩን ብለህ እንዳልክ ቃልህ ጌታ ሆይ በኢየሱስ ስም እስከዛ ድረስ መታመን እንዲሆንላቸው ጸጋህ እንዲረዳቸው እኔ በኢየሱስ ስም እጸልያለሁኝ። ጌታ ሆይ እናመሰግንሃለን። ስለመጣው ቃልህ እናመሰግንሃለን። ስለረዳህን እናመሰግንሃለን። ቃልህ ዝም ብሎ አይመጣምና እግዚአብሔር ሆይ በኢየሱስ ክርስቶስ ስም ዛሬ የደከሙትን እንድታበረታ በእምነታቸው ደክመው እያፈገፈጉ ያሉትን እግዚአብሔር ሆይ አንተን መከተል ከንቱ ነው እያሉ ያሉትን ጠላት እየዋሸ የእሱን ውሸት እያመኑ ያሉትን እግዚአብሔር ሆይ፣ ይኸው ጌታን ተከትዬ ምን ሆነልኝ እያሉ እግዚአብሔር ሆይ፣ ጠላት ባዶነታቸውን እያሳየ ወደኋላ ሊመልሳቸው፣ ልባቸውን ከአንተ ላይ እንዲያነሱ ሊያደርግ ያለውን ሁሉ በኢየሱስ ስም ዛሬ እንድታደናቸውን እጸልያለሁ። በእውነት እስከ ፍጻሜው ድረስ መሄድ የሚችሉበት ጸጋ እንዲለቀቅላቸው እጸልያለሁ። የትኛውም የጠላት ውሸት ከህይወታቸው ላይ የተነሳ ይሁን። የትኛውም የጠላት ምክር ከህይወታቸው ላይ የተነሳ ይሁን። በኢየሱስ ስም ከእምነት እንዲወላውሉ፣ ከእምነት እንዲወርዱ የሚያደርጉ ሀሳቦች ሁሉ በኢየሱስ ስም ከአይምሯቸው ላይ ተጠረገ ይሁን። በጌታ በኢየሱስ ስም ከአመለካከታቸው ላይ የተጠረገ ይሁን። እግዚአብሔር ሆይ እንድትረዳቸው ዛሬ ጸለይሁኝ። ጌታ ሆይ እናመሰግንሃለን። ስለመጣው ቃል ስምህ ይባረክ። ስለረዳህን እናመሰግንሃለን። በልጅህ በኢየሱስ ክርስቶስ ስም ጸለይን፣ አሜን።